ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ እንኳን አደረሶት አባ።
እንኳን አብሮ አደረሰን።
ተመልካቾቻችን እናንተም በያላችሁበት እንኳን አደረሳችሁ እንላለን። ሳምንታዊ ኒቆዲሞስ መርሃ ግብራችንን ጀምረናል። እንግዲህ በኒቆዲሞስ መርሃ ግብራችን እንደምታውቁት ከሌላ ቤተ እምነት ተከታዮች የሚነሱ ጥያቄዎችን በመምህራን መልስ የምናሰጥበት ነው። ለዛሬም የደረሰንን ጥያቄ መልስ ሊሰጡን አባ ፍቅረ ማርያም እዚህ ስቱዲዮአችን ድረስ ተገኝተዋል። አባ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ለዛሬም አንድ ጥያቄ ደርሶናል። እሱን አንብቤሎት በእሱ ላይ መልስና ማብራሪያ ይሰጡናል ማለት ነው። ከነቢያትም ከሐዋርያትም የተማርነው የምስራቹን ወንጌል በዓለም እየዞሩ መስበክን ማስተማርን ነው። እናንተ ኦርቶዶክሳውያን ደግሞ በገዳም ተወስነው የሚኖሩ ገዳማውያንና ባህታውያን የሚባሉ አሏችሁ። ይህ ነገር ወንጌልን በዓለም ስበኩ ከሚለው ከጌታ ትእዛዝ ጋር አይጋጭም? በገዳም ተወስነው መጸለይ መስገዳቸው ስለ ራሳቸው ብቻ የሚጨነቁ ራስ ወዳድ አያደርጋቸውም? ይህ በመጽሐፍ ቅዱስ ሕጎች ይመራል በሚባለው የክርስትና አስተምህሮ እንዴት ይታያል የሚል ጥያቄ የደረሰን። እንደው ወደዚህ ወደ ማብራሪያው ከመግባታችን በፊት አባ፣ ይህ ነገር መጽሐፍ ቅዱሳዊ መሰረት አለው? ቤተክርስቲያን ይህንን በገዳም ተወስነው የሚኖሩ አባቶችን አስተምህሮ ከየት ነው ያመጣችሁ የሚለውን እኔ።
በጣም ጥሩ፣ ጠያቂያችንን በጣም አድርገን እናመሰግናለን። ገዳማዊ ሕይወት እንደ እንግዳ ደራሽ እንደ ወፍ ዘራሽ በሐዲስ ኪዳን ብቅ ያለ አይደለም። ቀድሞ በነቢያት ዘመንም በአበው ቀደምት ዘመንም ይሄ ይታወቃል። ከአበው ቀደምት ዘመን ብንመለከት ሄኖክን እናገኛለን። ሄኖክ ሕጋዊ ነው ማለት በሕግ በስርዓት በጋብቻ ኖሮ ልጆች ወልዶ ይኖር የነበረ ነው። ግን በሕገ ልቦና የዚህን ዓለም ከንቱነት ኃላፊነቱን ተረዳ። ስለዚህ ከሰው ተለይቶ ከገነትም በአንደኛው በገነት እግር በአንዱ በኩል ለ7 ዓመት ወድቆ ማለት እየጾመ እየጸለየ አዳም በመብል በመጠጥ ምክንያት ሕገ እግዚአብሔርን ተላልፎ በመብል ምክንያት ከገነት ከተባረረ ቢጾሙ ከእግዚአብሔር ጋር መገናኘት የለምን ብሎ እገናኝ የለምን ብሎ አስቦ ግንኙነቱን ከእግዚአብሔር ጋር አጠነከረ፣ ከሰው ተለይቶ ማለት ነው። ከዚያ በኋላ ከ7 ዓመት በኋላ እግዚአብሔር አምላክ ሄኖክን ሞትን እንዳያይ ሰውሮታል። ጀማሪው ሄኖክ ነው ማለት ነው። ዘፍጥረት ምዕራፍ 5 ቁጥር 22 ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ስለዚህ ሞትን እንዳያይ ተወሰደ ይላል። እችን ብቻ ነው ሊቀ ነቢያት ሙሴ ጽፎለት የምናገኘው። ግን በራሱ መጽሐፍ እንዴት ሆኖ እንደኖረ መጽሐፈ ሄኖክ የሚባል አለ በቤተክርስቲያናችን። ከ80 አሃዱ አንዱ መጽሐፍ ነው መጽሐፈ ሄኖክ። እንዴት እንደኖረ እግዚአብሔር አምላክ ደግሞ እስከ ዕለተ ምጽአት ድረስ ያለውን ነገር እንዴት እንደገለጠለት መጽሐፉ ተጽፎ እናገኛለን። በአበው ቀደምት ዘመን ቅዱስ ሄኖክ ፋና ወጊ ነው። ከሄኖክ ቀጥሎ ደግሞ በተለይ እችን ግብር የገለጣት በብሕትውና በምነና መኖርን ያስተማራት ነቢየ እግዚአብሔር ቅዱስ ኤልያስ ነው። ቅዱስ ኤልያስ ኑሮ ገዳማዊ ሕይወት ነበር። በጾም በጸሎት በስግደት ደግሞ ከእግዚአብሔር እየታዘዘ እየወጣ ሕዝቡንም በጊዜው የነበሩ አላውያን ነገስታት የነበሩትን ሕዝቡን ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት አምጥተው እግዚአብሔርን አስክደው ለጣዖት ሲያስገዱ የነበሩትን ኤልዛቤልንና አክዓብን በግልጽ ይዘልፋቸው ነበር። እንደውም ስለ በደላቸው እግዚአብሔርን ክደው ጣዖት ስለማምለካቸው 3 ዓመት ከ6 ወር በእግዚአብሔር ፊት ቆሜያለሁ፣ ከአፌ ቃል ውጪ በዚህ ዓለም ዝናብ አይዘንብም ብሎ 3 ዓመት ከ6 ወር ዝናብን እንዳይዘንብ ለጉሞት ነበር። ኋላም በጸሎቱ ዝናብ አዝንቧል። በጸሎቱ ዝናብ ማዝነቡን ይሄንን መከራ ያመጡትን ህዝቡን በረሃብ እንዲሰቃዩ ያደረጓቸውን መምለኪያነ ጣዖትን ካስፈጃቸው በኋላ በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 እንደተጻፈ ስለጠፋው ዝናብ ሲጸልይ እግዚአብሔር አምላክ ጥቂት የሰው እጅ የምታክል ደመና ከውቅያኖስ ውሃ ጠልፋ ስትወጣ ገለጠለት። ኖሮ ኖሮ የመጣ ዝናብ ከባድ ነው። ስለዚህ ፈጥነህ ወደ ቤት ግባ በለው አክዓብን አዘዘ። ያቺ ትንሽ ደመና ዙሪያውን አጨልማ ዝናብ አዝንባላቸው። በዓመት በዓመት ይዘንብልናል እያሉ ይዘሩም ቢሉ ይዘሩ ነበር ቢሉም የዘሩት በቅሎላቸው እለቱን ዘርተውም ቢሆን በቅዱስ ኤልያስ ጸሎት በተአምራት እለቱን እሸቱን በልተውት አድረዋል ይላል። ይሄ የሚያስደንቅ ነው። መተርጉማኑ ያችን ታናሽ ደመና በድንግል ማርያም ይመስሏታል። እመቤታችን ቅድስት ድንግል ማርያም ከደቂቀ አዳም ያለች ታናሽ ብላቴና ከሰው ወገን ሆና ሳለ ከውቅያኖስ ውሃ ጠልፋ ወጣች ማለት የክርስቶስ የባህሪ አምላክነቱ ምሳሌ ነው። እሱ ንጹሕ ዝናብ ከዚያች ታናሽ ደመና የተገኘ ምድሪቱን እንዳረሰረሰ እንዳረካ ከእመቤታችን ሰው ሆኖ በቃሉ ስጋውንና ደሙን ሰጥቶ የሰው ልጆችን እንዳረካን ለገነት ለመንግስተ ሰማያት እንዳበቃን ማሳያ ነው። ይሄ ምስጢር የተገለጠለት ቅዱስ ኤልያስ ፋና ወጊ ነው። በኋላ ኤልዛቤል ቆይ በዚች ከተማ አንተ ትኖርባታለህ ወይ እኔ እኖርባታለሁ፣ ነቢያተ ሐሰት ካህናተ ጣዖትን ስላሳረዳቸው ኤልያስ ብላ ዛተችበት። ተነስቶ እኔ እንግዲህ ከአባቶች አልበልጥም ብሎ ወደ በረሃ ሲሸሽ ሲሰደድ የእግዚአብሔር መልአክ የሚበላውን የሚጠጣውን አዘጋጀለት። መንገድህ ሩቅ ነውና እስክትጠግብ ብላ አለው ያል መጽሐፈ ነገሥት ምዕራፍ 18 ላይ 19 ላይ። ከዚያ በኋላ ያንን በልቶ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ ሌላ ምግብ ሳያሻው 40 መዓልትና 40 ሌሊት ተጓዘ። ወደ ዋሻ ውስጥ ገብቶ ኖረ ይላል። በእርግጥ በዚያው ተሰውሯል ኤልያስ። አሁን ግን ስለ ኤልያስ ቅድስና ስናነሳ፣ ስለ ኤልያስ ሕይወት ስናነሳ መኖሪያውን ከሰው ርቆ በዋሻ ውስጥ እንዳደረገ በኦሪት ማነው በመጽሐፈ ነገሥት ተጽፎ እናገኛለን። መጽሐፈ ነገሥት ምዕራፍ 19 ቁጥር 9 ላይ በዚያ ዋሻ አገኘ፣ በዋሻውም ኖረ ይላል ኤልያስ። ከዚያ እንደገና ቀረብ ወዳለው ደግሞ ስንመጣ መጥምቀ መለኮት ቅዱስ ዮሐንስን እናገኘዋለን። ታሪኩ ሰፊ ነው። በብስራተ መልአክ በቅዱስ ገብርኤል ነው ማነኝ መጥምቀ መለኮት ቅዱስ ዮሐንስ ከቅዱስ ዘካርያስ ከቅድስት ኤልሳቤጥ የተገኘው። በዘመኑ ሄሮድስ የጌታችንን መወለድ የምስራች ላመጡ ሰብአ ሰገል ንጉስነቱን ስለሰማ 14 እልፍ የቤተልሔም ሕፃናትን አስፈጅቶ ነበር። ስለዚህ ከሚነግሱ ይነግሳሉ ተብለው ይነግሳል ብሎ ካሰበው መካከል ተአምራት የተደረገበት ሲጸነስ የአባቱን አንደበት የዘጋ ሲወለድ የአባቱን አንደበት የከፈተ ምናልባት ዮሐንስ ሳይሆን አይቀርም ብሎ ስላሰበ ዮሐንስን ሊያስገድለው ወታደሮቹን ላከ። አባቱ ዘካርያስ ግን በትከሻው ተሸክሞ ልጄን የምትወስዱት ቤተ መቅደስ ነው፣ ተከተሉኝ አላቸው። ቤተ መቅደስ ወስዶ የእግዚአብሔር መልአክ ተገልጦ ካነጋገረበት ከመሰዊያው በስተቀኝ በኩል አስቀምጦ ረጅም ጸሎት አደረሰበት። ቅዱስ ገብርኤል መጥቶ በብርሃናዊ ክንፎቹ ተሸክሞ ከእናቱ ከኤልሳቤጥ ጋር ዚፋታ ወደሚባል በረሃ ወሰዳቸው። በዚያ ጥቂት ቀን እሱን እያጠባችው ከኖረች በኋላ ኤልሳቤጥ የካቲት 16 ቀን አርፋለች። ዘካርያስም በቤተ መቅደስ ልጁን ስላጡ ገለውታል። ደሙ እንደውም ለ70 ዓመት እንደፈላ ቅዱስ መጽሐፍ ምስክር ሆኗል። 70 ዓመት ነው ደሙ የተንተከተከው፣ ማለት የታረደ ደሙ ስጋውን አላገኙትም ምዕመናን፣ ደሙን ግን ሲፈላ አግኝተውታል። ኤልሳቤጥ ካረፈች በኋላ እመቤታችንና ጌታ ቅዱስ ዮሴፍ በስደት ግብጽ ነበሩ። ለእመቤታችን ዘመድሽ ኤልሳቤጥ አረፈች አላት። ደመና ጭነው ኤልሳቤጥ ካለችበት ደረሱ። ከዚያ በኋላ አናብስት መጡ፣ መቃብሯን ቆፈሩላት፣ ስጋዋ ተቀበረ። ተነሽ እንሂድ አላት ወደ ስደታቸው። ልጁን ይዘነው እንሂድ አለች እመቤታችን ርኅራኄ ልብ ናትና፣ አይ አይሄድም፣ ምን እየበላ ሊኖር የበረሃ ማር፣ ምን እየለበሰ ሊኖር የገመል ደበሎ። ነብየ እግዚአብሔር ኢሳይያስ የተናገረው ትንቢት በሱ ነው የሚፈጸመው። ምን የሚለው? በበረሃ የእግዚአብሔርን መንገድ አቅኑ፣ ጠማማው ይቅና፣ ጎደሎ ይሙላ እያለ በበረሃ የሚጮህ ሰው ድምጽ ብሎ የተናገረለት በትንቢተ ኢሳይያስ በምዕራፍ 40 ቁጥር 40 ላይ። ስለዚህ ቅዱስ ስለሆነ መኖሪያው በዚህ በበረሃ ነው አለ። ቅዱስ ኤልያስ ገዳማዊ ሆኖ በረኸኛ ሆኖ በብህትውና ከሰው ተለይቶ በዚያ በበረሃ ኖሯል። ከዛ ውጣ ሲባል የእግዚአብሔርን ድምፅ ሰምቶ የንስሐ ስብከት ለመስበክ ወጥቷል። ስለዚህ ዮሐንስ አሳይቷል። ከዮሐንስ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዮሐንስ ተጠምቆ አልዋለም አላደረም። ወዴት ነው ሄደ? ወደ ገዳመ ቆሮንቶስ። እንግዲህ አስቀድመን ከሄኖክ እነ ሄኖክ እነ ኤልያስን እነ ዮሐንስ መጥምቅ ይኖሩት የነበረውን ሕይወት ባርኮ ቀድሶ ገዳማዊ ሕይወት እንደሰጠ ለማጠየቅ የመጀመሪያ ስራውን ከጥምቀት በኋላ ያደረገው በገዳም መኖርን፣ በገዳም መኖርን ቀድሟል። ጌታችን ሳያስተምረን ከራሳችን አንቅተን ገዳማዊ ሕይወት አልጀመርንም። አብነት የሚሆኑን በዘመነ ብሉይ አስቀድመን ያነሳናቸው ቅዱሳን አሉ። ከዚያ በኋላ ግን ባርኮ ቀድሶ የሰጠን ባለቤቱ ነው። በማርቆስ ወንጌል በምዕራፍ 1 ላይ በበረሃ ከአራዊት ጋራ ኖረ ይላል። በዚያ በገዳም መላእክት መጥተው ያገለግሉት ነበር። በገዳማዊ ሕይወት ሲኖር ከአራዊት ጋራ ነው። እና አቡነ ገብረ መንፈስ ቅዱስ እና እነ ሳሙኤል ዘዋል እና አቡነ ሳሙኤል ዘዋልድባ የኖሩት ከአራዊቱ ጋራ ነው። ከአንበሳው ከነብሩ ጋራ ነው የኖሩት። እና አባ አረጋዊ ከዘንዶ ጋራ። ስለዚህ በበረሃ ኖረ ያለው የወንጌል ቃል የሚፈጸምላት መሰረታዊ የመጽሐፍ ቅዱስ ሐሳብ ያላት ናት ቤተክርስቲያናችን። ገዳማዊ ሕይወት እንደ እንግዳ ደራሽ እንደ ወፍ ዘራሽ የሆነ አይደለም። ቅዱስ ጳውሎስ ደግሞ በመልእክቱ ያጸነዋል። ዕብራውያን መልእክቱ ላይ ምዕራፍ 11 ላይ ቁጥር 37 ላይ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ውስጥ ተቅበዘበዙ ይላል። የፍየል ሌጦ ለብሰው በየዋሻው በየፍርክታው የሚዞሩ የቅዱስ ጳውሎስን ቃል ዓለምን እንደ መርገም ጨርቅ የናቁ ያሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። በምነና ሕይወት በገዳማ ሕይወት የሚኖሩ ይሄ የምነና ሕይወት የገዳማ ሕይወት መጽሐፍ ቅዱሳዊ መሰረትነት ያለው ነው ማለት ነው።
መልካም። የጠያቂያችንስ ሀሳብ እንደው ከዚህ ጋር በገዳም ተወስነው ነውና የሚኖሩት ወንጌልን በዓለም እየዞራችሁ ስበኩ ከሚለው መጽሐፍ ቅዱስ ላይ ካለው ጥቅስ ጋር አይጋጭም ወይ የሚል ነው ጥያቄ የደረሰንና ከዚህ ጋርስ በተያያዘ።
በጣም ጥሩ። በገዳማ ሕይወት በበረሃ ተከተው ሲኖሩ ገዳማውያኑ የሚጸልዩት ስለራሳቸው ሕይወት ብቻ አይደለም። ከዓለም ከሚሰራው፣ ከሚታየው፣ ከሚሰማው፣ ከሚጨበጠው፣ ከሚዳሰሰው፣ ስጋን ከሚያስደስተው ከዓለሙ ተለዩ እንጂ የሚጸልዩት ግን ስለ ዓለሙ ነው። የሚለምኑት ስለ ዓለሙ ነው። የሚማልዱት ስለ ዓለሙ ነው። ይሄ ገዳማዊ ሕይወት በሐዲስ ኪዳን በተለይ አሁን ባለው ስርዓት የተገለጠው በእንጦንስ በመቃርስ በአባቶቻችን ነው። በኢትዮጵያ ደግሞ በታላቁ አባታችን በተስዓቱ ቅዱሳን በአቡነ አረጋዊ፣ በአባ ኢየሱስ ሞዐ፣ በጻድቁ አባታችን በአቡነ ተክለ ሃይማኖት በእነኚህ ቅዱሳን የበለጠ ሰፍቶ ተንሰራፍቶ ታይቷል። በገዳም ሲኖሩ ግን በገዳማ ሕይወት በብሕትና የሚኖሩ አሉ፣ በምንኩስና በማህበር የሚኖሩ አሉ። ከዚያ ከገዳም ወጥተው በዓለም የሚያስተምሩም አሉ። ወጥተው ልክ እንደ ዮሐንስ መጥምቅ፣ ዮሐንስ መጥምቅ ከገዳም ወጥቶ ንስሐን ይሰብክ እንደነበረ ወደ ዓለም መጥተው በዓለም ውስጥ ካለው ነገር ሳይሳተፉ ወንጌል የሚያስተምሩም አሏት። ገዳማውያን እኮ ወንጌል ያስተምራሉ አሉ፣ በእኛ ቤተክርስቲያን ያስተምራሉ። በዛው በገዳማቸው ውስጥም ሲኖሩ ግን ጠያቂያችን ስለ ራሳቸው ብቻ ሕይወት የሚጸልዩ አይደሉም። ገዳማውያን የራሳቸውን ድህነት ብቻ የሚፈልጉ አይደሉም። ስለ ዓለሙ ነው የሚጸልዩት። ስለ ዓለም ሁሉ ነው የሚለምኑት። ከገዳማውያኑ ሕይወት አንድ ቅዱስ በበዓቱ ተከቶ ሲጾምና ሲጸልይ ሲጋደል በዓለም ውስጥ አንዲት ሴት ከራስ ጸጉሯ እስከ እግር ጥፍሯ ድረስ ርኩሳን መናፍስት አጋንንት ልክ እንደ ንብ ቀፎ ሰፍረውባት የተለያዩ ኃጢአትን ሲያሰሯት ተመለከተ፣ አለቀሰላት ይላል። ሴት ናት። በሴት አካሏ በሴት ሰውነቷ እንደዚህ ርኩሳን መናፍስት አጋንንት እንዴት አድርጋ ትችላቸዋለች? በእርግጥ በጉልበት በጡንቻ የሚቻሉ አይደሉም አጋንንት። ወንድም ቢሆን ከእግዚአብሔር ጋር ካልሆነ በጾም በጸሎት በቅድስና ሕይወት የታሸ ሕይወት ከሌለው ርኩሳን መናፍስት አጋንንት ያድሩበታል። ደግሞ ሴት ናት፣ እንዴት አድርጋ ትችላቸዋለች? እባክህ ጌታዬ በእሷ ላይ ያደሩትን መናፍስት ርኩሳን ወደ እኔ ላካቸው አለና ለመነ። ተመልከች፣ ይኖር የነበረው በበዓቱ ነው። ከሰው ርቆ በቦታው ተወስኖ ነው ባለበት ሆኖ የተመለከታት። በእርግጥ ይህንን ስንል ደግሞ እምነት ለሌላቸው ሰዎች ይሄ እንዴት ይቻላል? ከእምነት ውጭም በእምነት ውስጥም ሆነው እንዴት ሊሆን ይችላል የሚሉ ሰዎች ሊኖሩ ይችላሉ። በመጽሐፈ ነገሥት ሁለተኛ ምዕራፍ 5 ላይ የእግዚአብሔር ሰው ኤልሳ ባለበት ሆኖ በሶርያ መስፍን ቤት ይሰራ የነበረውን ተመልክቷል። የሶርያ መስፍን ኢየሩሳሌምን ሊያጠቃ አደጋ ጣዮች በየት በኩል እንደሚልክ እየተመለከተ ለንጉሱ ይነግረው ነበር ይላል። የሚያስደንቅ ነው። እዚህ ሆኖ በጓዳ የሚሰራውን መመልከት ችሏል። ኢየሩሳሌም ሆኖ ሶርያ የሚሰራውን ማየት ችሏል።
በገዳም ያሉ አባቶቻችን እንደዚህ ናቸው። ከዚህም አልፈው ተርፈው ከነጽሮተ ስሉስ ቅዱስ የደረሱ አባቶች አሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። በየገዳማቱ ዝም ብሎ የሚኖሩ አይደሉም። ስለዚህ ካለበት ሆኖ ተመለከታትና ስለዚህ ሴት ጸለየ፣ በእሷ ያደሩ መናፍስትን ወደ እኔ ላካቸው አለ። የአንዱ ንብ ቀፎ ተገልብጦ ወደ ሌላው የንብ ቀፎ እንደሚገባ እነኛ መናፍስት ርኩሳን ከእግዚአብሔር ታዘው ወደዚህ ገዳማዊ ቅዱስ አባት መጡ። እሱ በሕይወቱ በቅድስና በጾም በጸሎት በስግደት በእንባ የታሸ ሕይወት ስለነበረው ስለዚህ ሴት እያለቀሰ ስግደት ጀመረ። መናፍስት ርኩሳን ልክ እዚህ ሰውነት ላይ ባደሩ ጊዜ እሳት ውስጥ እንደገባ ጅማት የሚኮማተሩ ሆነ። ተጨነቁ፣ አስጨነቃቸው። በበረሃ ይኖረው የነበረው ይሄ ቅዱስ ሕይወቱ በጾም በጸሎት በስግደት በቅድስና የታሸ ስለነበረ መናፍስት ርኩሳን የሚያድሩበት ስፍራ አላገኙም። እንዴት አይነት ሰው ነው? ኧረ እንሂድ ወደ ከተማችን እንሂድ ሲሉ ሰማቸው ይላል አጋንንቱን መናፍስት ርኩሳኑን። እንዴ እንግዳ ሳይበላ ሳይጠጣ ሳይውል ሳያድር ጥቂት ሳትስተናገዱ እንደ የምትሄዱት ቆዩ እንጂ ባላችሁበት ትንሽ ቆዩ። አይ ብለው እንደ ጢስ ተነው እንደ ጉም በነው ከቅድስናው የተነሳ እንዲጠፉ ሆነዋል። አሁን ይሄንን ለምንድን ነው ያነሳ ነው? በዛ በበረሃ ቢኖሩም በዓለም ስላሉ ከዓለም ቢለዩም በዓለም ስላሉ ሰዎች የሚጸልዩ ናቸው ገዳማውያኑ። ወጥተው የሚያስተምሩም ግን አሏት የኢትዮጵያ ቤተክርስቲያን ማለት ነው።
ኦሪት ዘፍጥረት ላይ ካለው ጋርስ ብዙ ተባዙ ምድርንም ሙሏት ካለው ከአምላካዊ ትእዛዝ ጋርስ እንዴት ነው የሚታየው? ይሄ አይጋጭም? በበረሃ ተወስነው መኖራቸው፣ አለመውለዳቸው፣ ዘራቸውን አለመተካታቸው ከዚህ ጋር የሚጋጭ ሀሳብ የለውም?
ከዚህ ጋር የሚጋጭ ሀሳብ የለውም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 19 ላይ የጋብቻን ነገር አንስቶ የጋብቻ ስርዓት የተሰራላቸውን እስራኤላውያንን አንስቶ ወንዱ ሴቷን መፍታት እንዳይገባው፣ በዝሙት ካልተገኘች ሴት ልትፈታ አይገባትም፣ የሚፈታት ከሆነ አመንዝራ አደረጋት እያለ የጋብቻን ነገር ኦሪትን ሊያድሰው እንጂ ሊሽረው ስላልመጣ አጽንቶ በሚናገርበት ጊዜ እንዲህ ከሆነ የጋብቻ ነገር ቢቀር ይሻላል የሚል ሐሳብ ያለው ሐሳብ አባቶቻችን ሐዋርያት ለጌታችን አቀረቡ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ይህ ለሁሉም ይቻል አይደለም። ሳያገቡ መኖር፣ በገዳም ሕይወት ተወስኖ መኖር፣ በምንኩስና ሕይወት መኖር ይሄ ለሁሉም ይቻል አይደለም። ከእናታቸው ማህፀን ጀምሮ ጃንደረቦች የሆኑ አሉ። ሰዎች የሰለቧቸው ጃንደረቦች፣ ራሳቸውን ለእግዚአብሔር ጃንደረባ ያደረጉ ጃንደረቦች አሉ። አሁን በዘር ስለሚቆረጠው ጃንደረብነት ወይንም ደግሞ አካል ስለሚጎለው ጃንደረብነት የተናገረ አይደለም። እግዚአብሔር ለዚህ የመረጣቸው ከዚህ ሕይወት ተለይተው በቅድስና በገዳማ ሕይወት እግዚአብሔርን እያገለገሉ ለመኖር የመረጣቸው ሰዎች አሉ። ከእናታቸው ማህፀን ጀምሮ የተመረጡ አሉ። እንደገና ደግሞ ሰዎች በዚህ ነገር ያዘጋጇቸው ማለት የሰለቧቸው ሲል ጃንደረባ ያደረጓቸው ሲል የእግዚአብሔርን ቃል ነግረው ዓለምን እንዲንቁ ዓለምን እንዲመንኑ በሕይወታቸውን ጭምር አሳይተዋቸው የቅዱሳንን አሰረ ፍኖት የተከተሉ ቅዱስ ጳውሎስን በመልእክቱ እኮ ተናግሯል። ሰው ሁሉ እንደኔ ቢሆን እወዳለሁ፣ ሚስት ካላገባህ በሚስት ለመታሰር አትሻ፣ ሚስት ካገባህ ግን ሚስትህን አትፍታ። ሚስት ያገባ ሚስቱን ለማስደሰት ይተጋልና ይሄ ግን የኔ ሕግ ነው ይላል። ምክንያቱም እንዳይጭንባቸው። አሁን ቅዱስ ጳውሎስ የምነናን ሕይወት አሳይቷል። የምንኩስናን ሕይወት አሳይቷል። ቅዱስ ጳውሎስ ብቻ አይደለም፣ ሐዋርያትም ጌታን ከተከተሉ በኋላ የኖሩት ሕይወት የምነና ሕይወት ነው። ወደ ትዳራቸው ልጄ፣ ማቄ፣ ጨርቄ፣ ቅሌ ወደሚለው አልተመለሱም። ለወንጌል አገልግሎት ተፋጥነዋል። ከዚያ በኋላ ወደ ትዳር ሕይወት ወደ ዓለሙ አልተጠላለፉም። ስለዚህ ቅዱስ ጳውሎስ ላለመጠለፍ እግዚአብሔርን ለማገልገል የተመረጠ ሕይወት እንደሆነ ተናግሯል። ስለዚህ ሰዎች ጃንደረባ ያደረጓቸው ብሎ መናገሩ ቅሉ በእግዚአብሔር ቃል የዓለምን ነገር ከነሸለፈቱ ከልባቸው ቆርጠው የጣሉላቸው የቅዱሳንን አሰረ ፍኖት የነ እንጦንስን፣ የነ መቃርስን፣ የነ አቡነ ተክለ ሃይማኖትን፣ የነ አቡነ አረጋዊን አሰረ ፍኖታቸውን ከምር ከልባቸው በዚህ ዓለም ስለ ልብሱ አይደለም ምንኩስናው ልብሱ ጨርቁ ስለሚያምር ስለ ከርሱም አይደለም። በዚህ ዓለም ስራ ሳይመቸው ሳይሳካለት ቀርቶ ምንኩስናን ገዳማዊ ሕይወትን ተጠግቶ ለመብላት ሽቶ ስለ ነፍሱ የቅድስና ሕይወት ለመኖር የተመረጡ ብዙ ቅዱሳን መነኮሳት መነኮሳያት ሴቶችም እናቶችም አሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ብዙ ተባዙ ምድርን ምሏት ከሚለው ቃል ጋር አይጋጭም። የወንጌል ትእዛዝ ነው፣ ግን ለሁሉም የሚሰጥ አይደለም፣ ለተመረጡት ነው። የማቴዎስ ወንጌል ምዕራፍ 19 ማስረጃ ነው ማለት ነው።
ስለዚህ በዚህ መሰረት ለዚህ ለምንኩስና ሕይወትም የተመረጡ ሰዎች አሉ ማለት ነው። ማንኛውም ሰው ተነስቶ ላድርገው ቢል የሚቻል አይደለም ማለት ነው።
ማንኛውም ሰው ተነስቶ ላድርገው ብሎ ቢል የሚቻል ሕይወት አይደለም። መጀመሪያ በእርግጥ የሰውየው ውሳኔ ያስፈልጋል። ከዚያ ፈቃድ እግዚአብሔርን መጠየቅ ያስፈልጋል። የእግዚአብሔርን ፈቃድ ጠይቆ ወደዚህ ሕይወት መምጣት ያስፈልጋል። የተመቸ ሕይወት ነው። የቅድስና ሕይወት ነው። ለገነት ለመንግስተ ሰማያት የሚያበቃ የክርስቶስ ሙሽራ ሆኖ የመኖር ሕይወት ነው። ግን ዝም ብሎ ተነስቶ በዘፈቀደ የሚገባበት ሕይወት ግን አይደለም። በእርግጥ ውሳኔ ይጠይቃል። በሕይወት በዓለም ውስጥ ያለውን ነገር ለመተው መወሰን ያስፈልጋል። ከወሰነ በኋላ ደግሞ ወደ ኋላም እንዳይመልሰው ፍጹም የቆረጠ መሆን መቻል አለበት። ግን በምኞት ግን በስሜት ግን የሚሆን አይደለም ይሄ ሕይወት።
መልካም፣ እኔ ጥያቄን ጨርሻለሁ። ማጠቃለያ መስጠት ከፈለጉ።
ገዳማዊ ሕይወት ዛሬ በዘመናችን አንዳንድ ከገዳማዊ ሕይወት የወጡትን ሰዎች በመመልከት የሚንቁ የሚያቃልሉ ሰዎች አሉ። ከክርስቲያኖች ከኛም ከምእመናንም ወገን ከክርስቲያኖችም ወገን ይሄ የሚገባ እንዳይደለ ተጋድሏቸውን ፈጽመው የምነናን ሕይወት ፈጽመው እግዚአብሔርን ደስ ያሰኙ ቅዱሳን እንዳሉ እነሱን ማሰብ፣ ዛሬም ቢሆን እግዚአብሔር አላሰጣትም ቤተክርስቲያኒቱን፣ እነሱ እንዳሉ ማሰብ ማመን ያስፈልጋል። በሁለተኛ ደረጃ ደግሞ ይሄንን የቅድስና ሕይወት ለማስናቅ ለማጣጣል በገንዘብ ተገዝተው ዛሬ በየቦታው ስለሚገኝ ልብሱን ለብሰው ምልክቱን አሳይተው የማይገባ ስራ ሲሰሩ የሚታዩ ስላሉ እነኚህ ደግሞ ከሃይማኖት የወጡ ናቸው። ሃይማኖታችንን ለማሰደብ ለማስናቅ እነኚህን ሁሉ አይተን በጥንቃቄ ሕይወቱን እንድንይዘው በሕይወት ውስጥ የምንመላለስም ሰዎች ደግሞ እግዚአብሔርን በመፍራት በበጎ አምልኮት ለምእመናን ሁሉ ምሳሌ ሆነን የሚያስፈልገውን ይህንን የታዘዝንበትን የቅድስና ሕይወት እንድንኖረው ያስፈልጋል። እንግዲህ ለመናንያኑ ጾም፣ ጸሎት፣ ስግደት፣ ቁመት፣ ለእግዚአብሔር የመገዛት ሕይወት ግዴታ ነው፣ የገባንበት ሕይወት ነው። ይሄ ውዳሴ ከንቱም የሚያስፈልገው አይደለም። ከዚህ ስንለይ ነው ወደ ስጋዊው ነገር የምንሳበውና እግዚአብሔርን የምናሳዝነውና ለምእመናን ለክርስቲያኖች አንገት የሚያስደፋ ሕይወት እንዳይኖረን ምእመናን ቀና ብለው በዚህ ሕይወት ተስበው ሌሎቹ የሚመጡበት ለዚህ ሕይወት ምሳሌ የሚሆን ሕይወት እንዲኖረን በተለይ በዚህ ሕይወት ለሚመላለሱ ሰዎች ሕይወታችንን የበለጠ እንድናጠነክረው ምእመናን ደግሞ በዚህ ሕይወት ጥሩ ሕይወት ስለሆነ የቅድስና ሕይወት ወደ እግዚአብሔር መቅረብ ከእግዚአብሔር ጋር የሚያወዳጅ ሕይወት ስለሆነ ይህንን ሕይወት አክብረን እንድንይዘው እንድንጠቀምበት ያስፈልጋል እላለሁ። ለዚህ የእግዚአብሔር ቸርነት የእናቱ ምልጃ የቅዱሳን ሁሉ ጸሎት ከኛም የቀደሙት እግዚአብሔርን ደስ ያሰኙት የቅዱሳን ቃል ኪዳን ሁላችንን የሚጠብቀን ይርዳል።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን አባ። የተከበራችሁ ተመልካቾቻችን ለዛሬ በደረሰን ጥያቄ ላይ የተሰጠው መልስና ማብራሪያ ይህንን ይመስል ነበር። እንግዲህ ጠያቂያችንን ባሉበት ሆነው መልስ እንደተመለሰሉ እንዲሁም ጥሩ ትምህርት እንዳገኙ ተስፋ እናደርጋለን። ለሳምንት ከሌላ መምህር ጋር በሌላ ጥያቄ እስከምንገናኝ ድረስ መልካም ሳምንት።